አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ YouTube channel ቤተሰቦቻችን እንዴት አላችሁ? ደህና ናችሁ? እኛ ደህና ነን አልሐምዱሊላህ። እናንተስ እንዴት አላችሁ? ያው እንግዲህ እኛ ተፍ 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 እያልን ነው ማለት ነው። ለረመዳን አስቤዛ ለእኛም በጎድን በጎድንም ለእህቶቻችን ማለት ነው ለቤተሰቦቻቸው ማስፈጠሪያ ተፍ ተፍ እያሉ ነው። እና ማሻአላህ አለይኩም እናታቸው የሚወዱትን አባታቸው የሚወዱትን የሚያስፈልጋቸውን ፍራሽም ጎላቸው እንደው ትራስም ጎላቸው እንደሆነ ምንጣፍም ጎሎ እንደሆነ ሴት ልጅ መቼም እናትና አባት እንዳባሽ ናትና እናታቸው እንዲመቻት አባታቸው እንዲመቻቸው እያደረጉ ነው ማለት ነው። ማሻአላህ ነው ወላሂ በጣም ነው ደስ የሚለው። እና ይሄው እንደምታዩት ነው። ከሾርባ ከጁስ ከጤፍ ሱካር ማንኛውም አልባሳት ይህ እንደምታዩ እናቷ የምፈልገውን color አባትየው የሚፈልገውን color ይኸው ተገዝቶላቸዋል ማለት ነው። ማሻአላህ ነው። እናታችን አላህ ኸይሩን ጀዛ ይክፈልሽ ማለት ነው። አላህ ጾመውን ከተጠቀሙት ያድርገን ያድርግሽ። ማሻአላህ ነው ወላሂ። እና እንግዲህ እንደምታዩት ነው። ይሄ ጃኬት በሁለት በኩል የሚለበስ ነው ማለት ነው። በነገራችን ላይ የነሱ ምርጫ እንደኔ ነው፣ የነሱ ምርጫቸው ማለት ነው። እኔም ቀይ ቀይ ነገር እወዳለሁኝ። እኔም ስለብሰውም ይመቸኛል ያምርብኛልም ማለት ነው ቀይ ነገር። እና የነሱ ምርጫ ደግሞ ቀይ ቀይ ነው። እሱ ቀይ ጃኬት የለም ቀይ ሻርፕ የለም እያልን ስናፈላልግ እንዴ ምንድነው ቀይ ቀይ የምትሉት እያሉን ነበረ። ግን ያ መብታችን ነው ስለምንወድ ነው ማለት ነው። እና እህታችን ያው ይህን ጃኬት ገዝተንላታል አባቷ ማለት ነው። እሷ የምትፈልገው ያው ቀይ ነው፣ ግን ይሄ በሁለት color የሚለበስ ነው እንደምታዩት ማለት ነው። ይሄ እንደምታዩት በዚህ ይለበሳል። ይሄ አቃይሮ መልበስ ይችላሉ ማለት ነው። Father እንግዲህ እንደዚህ እያደረጉ በሁለት በኩል የሚለበስ ነው ማለት ነው። ሲፈልጉ በቀይ ይለብሳሉ፣ ሲፈልጉ ደግሞ በዚህ ይለብሱታል ማለት ነው። እና የተገዛው 1700 ብር ነው የተገዛው ማለት ነው። 1700 ብር ነው የተገዛው። እና እህታችን አላህ ኸይር ጀዛ ይክፈልሽ። ይሄ ደግሞ ሻርብ ነው ማለት ነው። እንግዲህ አገራችን ደግሞ ቤተሰቦቻችን ሀደሬ ክሪም ይሉታል ማለት ነው። በነገራችን ላይ ክሪም አሁን ገጠራማ አካባቢ ነው እንጂ ክሪም የሚለው ወደ ከተማ ግባ ስትሉ ክሪም አይባልም። ክሪም ምንድነው ስትሉ የሆነ የጫማ ክሬም ነው የሚሰጧቸው ማለት ነው። ሻርብ ነው የሚባለው በአብዛኛው ማለት ነው። እኔ አዲስ አበባ ሄጄ ለመጀመሪያ ጊዜ ክሪም እፈልጋለሁ ብዬ ሴትዮዋ የጫማ ክሪም ነው የምትፈልጊው ምናምን ብላኝ ከዛ ወዲህ በቃ ያ ትምህርት ሆኖኛልና ሻርብ ነው የምለው እኔ ማለት ነው። ሻርብ ነው። አሁን ይሄ ቀልጠፍ ያለች የእናቶች ጉፍታ ነች ደግሞ ማለት ነው። ይሄው እንደምታዩት ናት። እናቷ ያው ቀይ ስለሚፈልጉ ማለት ነው። በእሷ ምርጫ ነው። እናቴ ቀይ ትፈልጋለች እና ቀይ ግዙላት ስላለች ነው። ይቺ እንደምታዩት ናት የምታምር እጥር ምጥን ያለች ቆንጆ ሻርብ ነው የገዛንላት ማለት ነው። በእሷ ምርጫ ይቺን የገዛናት እንግዲህ ስንት 900 ብር ነው የገዛናት። ከዚህ ደግሞ በጣም ከፍ ያለ ብቻውን የሚለበሰው 1000 ብርም አለ፣ የ1500ም አለ፣ የ2000ም አለ። የሚገርማችሁ ነገር ማለት ነው በዚሁ ሆኖ ከፍ ያለ እስከ 2000 ብርም አለ። እና ይህንን ደግሞ ይችን የገዛናት 900 ብር ነው ማለት ነው። 900 ብር ነው የገዛናት። እና እዚህ ጋር ደግሞ ያው እንደተለመደው እንትን አለ፣ 3 ሊትር ሀያት ዘይት አለ። ይሄ 950 ብር ነው የተገዛው ማለት ነው። 950 ብር ነው። ይሄ ጁስ አለ፣ orange juice ማለት ነው። ማለትም ብርቱካን ነው፣ ብርቱካን ጁስ ነው ተበጥብጦ የሚጠጣው عصير ማለት ነው። እንግዲህ በአረቦቹ عصير የምንለው ይሄ የተገዛው 600 ብር ነው። ስድስት ገባ አምስት ስድስት አምስት ከ50 እያለ ስድስት ወደ ስድስት ተሸጋገረ ማለት ነው። እንግዲህ ነጋዴዎች የስራቸውን ይስጣቸው። ትንሽ አስተያየት ቢያደርጉልን ጥሩ ነው። እዚህ ጋር ቴምር አለ፣ አልኖር ቴምር አንደኛ ደረጃው ቴምር አለ። ይሄ 2500 ብር ነው። ይሄ አልኑር ነው፣ አንደኛ ደረጃው ነው፣ quality ማለት ነው። አዲስ ምርት ነው። እዚህ ጋር ደግሞ የሾርባ የገብስ ሾርባ አለ። ይሄ የምታዩት ማለት ነው። ይሄ ኪሎ ስንት ነው? 280።
280።
ይሄ 1 ኪሎ 280 ብር ነው። እና ይሄው እንደምታዩ 1 ኪሎ 280፣ 1 ኪሎ 280 ማለት ነው። እዚህ ጋር ቡና አለ፣ ቆንጆ ቡና ማለት ነው። ጥርት ያለ ቡና የጅማ ቡና ነው እንደምታዩት ማለት ነው።
ይሄ የተገዛው እንግዲህ ማንኛውም ሰው ሊያስደነግጥ ይችላል። የቡና ዋጋ በጣም እየናረ ነው ያለው። ይሄ የተገዛው 900 ብር ነው፣ 1 ኪሎ ማለት ነው። አሁን ቡና በጣም አሳሳቢ ሆኗል። የቡና ሱሰኞች የኔ ቢጤዎች እንግዲህ አላህ እርዳን፣ አላህ ይሁን እንደው አንደራረግ ማለት ነው። እንግዲህ ሻይ እንደው እንጂ ቡና እንኳን መጠጣት አልተቻለም ሀገራችን ላይ በጣም ከብዶብናል። እዚህ ጋር ደግሞ ተልባ እህቴ ያለችኝ 3 ኪሎ ተልባና 1 ኪሎ ኑግ ነበረ። አሁን መልሳ ኑጉን መልሹና ተልባ አድርጊልኝ ስትለኝ ከገበያ ነው እንጂ የሚገኘው ደግሞ ተልባ ከሱቅ አይገኝም ማለት ነው። ከገበያ ነበር የገዛሁላት። እኔ እንግዲህ እስኪ ቅርብ ከኔ ቅርብዬ የኔ ተልባ ለራሴ የገዛሁት ተልባ ነበረ። ተልባውን ወደ እሷ የኔን ተልባ ወደ እሷ አድርጌ ንጉን ወደ እኔ አድርጌዋለሁኝ ማለት ነው። ያው የእሷ ምርጫ መጨረሻ ስታስበው አይ ተልባው ይሻለኛል ብላ ነው። ይሄ ተልባ እንግዲህ አዲስ የተወቃ ተልባ ነው እንደምታዩት ጥርት ያለ ተልባ ነው። ምንም ምንም ነገር ጠጠር ራሱ የላትም። ቆንጆ ናት ወላሂ። የተገዛው እንግዲህ 1 ኪሎ 200 ብር ነው። ብርጭቆዋ ደግሞ አንዷ ብርጭቆ 50 ብር ገብታለች ማለት ነው። አንድ ብርጭቆ እንግዲህ ይሄ ውሃ መጠጫ ከፍ የሚል ነው። ምናልባት በሌሎች አካባቢ ያላችሁ ብርጭቆ ላታውቁ ትችላላችሁ። በጆክ በምናምን ስለሆነ የሚሰፈረው በሳህና ስለሆነ አታውቁም። እኛ ባለንበት አካባቢ ደግሞ ከውሃ ብርጭቆ ከፍ ያለ በዛ ነው የሚሰፈረው ማለት ነው። እና አንድ ብርጭቆ 50 ብር፣ አንድ ብርጭቆ 50 ብር፣ 1 ኪሎ ደግሞ 200 ብር ነው የተገዛላት ተልባው ማለት ነው። እና ይሄ 3 4 ኪሎ ነው። 3 ኪሎ ነበር፣ 1 ኪሎ ኑግ ነበር። ያን ኑግ ወደ እኔ አድርጌ ተልባ አድርጌላታለሁ 4 ኪሎ ማለት ነው። እዚህ ጋር ደግሞ የውጭ ሩዝ አለ። ይሄ የውጭ ሩዝ መቶ ስንት ነው ማሚ? 130 ብር ነው ይሄ የውጭ ሩዝ ማለት ነው። እዛ ጋር ደግሞ መተሃራ ስኳር አለ። አንደኛ ደረጃው እንደምታዩት ነው። በጣም ቆንጆ ስኳር ነው። አንድ ማንኪያ ቡና ብታደርጉ እስከ ረጃ በረካ ቶናው ምናምን በቂ ነው ማለት ነው። ራሱ እየሟሟ የሚጠጣ ቆንጆ ስኳር ነው። ይህ ስኳር 150 ብር ነው። ወላሂ ነው የምላችሁ 160 ገብቷል ስኳር ማለት ነው። 160 ገብቷል። እኛ ግን በተረከብንበት ነው የምንሸጥላችሁ የምንሸጠው ማለት ነው። እንደምታዩት 150 ብር ነው ማለት ነው። እና እዚህ ጋር ደግሞ ካህሎቹ ልጨርስና ወደ አልባሳት እገባለሁ። እዚህ ጋር የምታዩት ጤፍ ነው። ይሄ የምታዩት እንግዲህ ጤፍ ሲገዛ እኔ ሁልጊዜም ብያቸዋለሁ፣ ባለፈም ነግሬያችኋለሁ። እና እንደዚህ ያለበትን ጤፍ ነው መግዛት ያለባችሁ። እንደዚህ ይሄን እንደዚህ ቂንድ ያለው እንደዚህ ማለት ነው። ይሄ የምታዩት እንደ ገለባ ነገር ይሄ ጤፍ እንደዚህ ስታዩ ደግሞ ፍሬ ጤፍ በቃ አይታችሁ ነው መግዛት ያለባችሁ። እና እኔ ባለቤቴም በጣም ጎበዝ ነው ጤፍ ሲገዛ፣ ወላሂ እኔ ተሱ ነው የተማርኩት። ፍሬ ሁልጊዜ የሚገዛው ጤፍ ማለት ነው ፍሬ ነው፣ ቆንጆ ጤፍ ነው ማለት ነው። እና ከሱ ተምሬ ነው እኔም እንጀራው ራሱ አንድ ቀን ተበላሽቶብኝ አያውቅም። እና ይሄ እንግዲህ አንደኛ ደረጃ የሚባል ጤፍ ነው፣ ቆንጆ ጤፍ ማለት ነው። ይሄ የተገዛው 6 ማነው 50 ኪሎ ነው፣ 6000 ብር ነው። ኩንታል ደግሞ 12,000 ብር ነው። በጣም ቀዩ ደግሞ እስከ 11,500 ብር አለ። 11,500 ብር ድረስ አለ ቀዩ ማለት ነው። ቀዩ 11,500 አለ፣ 11,400 አለ፣ 11,200 አለ ቀዩ ማለት ነው። የሱ አይነት ነው ራሱ ስስት ያለው እስከ 11,800 ብር አለ፣ እስከ 11,700 ብር አለ። በጣም የሆነ የሚያብለጨልጭ ያለው እንጀራው የማይመች ማለት ነው። ይሄ ግን ጥርት ምጥን ያለ ነው። 600 ብር ነው የተገዛላት፣ 6000 ብር ነው የተገዛላት 50 ኪሎ ማለት ነው። እንግዲህ ይሄን ያክል ካልን ደግሞ እዚህ ጋር ኮፍይቶች አሉ። ለ7 ዓመት ለ7 ዓመት ነው ያለችን እህታችን ማለት ነው። ይሄ አንዷ የምነግራችሁ ማለት ነው በጣም ውድ ነው የልጆች ልብስ። የኔ የባቢ የልጄ ማለት ነው ህፃኑ የተገዛው 400 ብር ነው። 350 ነው የተገዛችው። የሚገርማችሁ ነገር ማለት ነው የኔ የአንድ አመቱ ልጅ እንግዲህ 350 ነው የተገዛችው። ይሄ ደግሞ ትንሽ ከፍ ያለ ተብሎ 400 ብር ነው የተገዛው ማለት ነው። ይሄ ሁለቱ 800 ብር ነው የተገዛው። እና የልጆች ልብስ በጣም ከባድ ነው የምላችሁ ማለት ነው። የትልቅ መግዛት ይሻላል ባንድ ፊቱ። እና እዚህ ጋር ደግሞ ይሄ እንደምታዩት ትራስ ከነ ልብሱ ገዝተንላታል ማለት ነው። እዚህ ጋር ይሄው አለ ፍራሹ ማለት ነው። ትራሱ ይሄው እንደምታዩት ትራሱ አለ። ይሄ የተገዛው 150 ብር ነው። ይሄ 150 ብር ነው የተገዛው ማለት ነው። ይሄ ደግሞ 200 ብር እንግዲህ ያው ደንበኛ ነው። እንግዲህ አንድ ደንበኛ ደግሞ ስትመላለሱ ቀነስ ስለሚያደርግ 150 ብር ነው ማለት ነው የተገዛው። እንደምታዩት ተነባባሪ ጨርቅ ነው፣ ወፍራም ነው። እንደገና ቆሻሻም የሚችል ነው። እህታችንም ደግሞ ቤተሰቦቿ ምርጫቸው ቀይ ስለሆነ ቀላ ያለ ነው የገዛንላት ማለት ነው። ይሄ 150፣ ይሄ 150፣ 300 ብር ማለት ነው። ይሄም እንደዚሁ ይሄ 150፣ እንደገና ደግሞ ስፖንጁ ይሄ 150 ትራሱ 300 ብር ማለት ነው የተገዛው። ይሄ ደግሞ እንግዲህ ጥልቅ የሚል እንደ አረቦቹ አንሶላ ነበር ያለችው። ኢትዮጵያ ላይ ደግሞ እንደዚህ አይነት ነገር የለም። እዚህ እኛ ባለንበት በተለይ ሌሎቹ ቦታ እንዳለ እንጂ እዚህ እኛ ባለንበት አካባቢ እንደዚህ አይነት የለም። አረቦቹ ሀገር ነው እንደዚህ እዚህና እዚህ እንትን ጎማ አድርገው ጥልቅ የሚለው። እዚህ በትዕዛዝ ማሰራት ይቻላል። ግን እንደዚህ እንደዚህ አድርጉልኝ ብትላቸው ጣቃውን ገዝታችሁ ወይ አንሶላውን ይዛችሁ ሄዳችሁ ሊሰሩት ይችላሉ። እና ይሄ የምታዩት ደግሞ 2 ሜትር ጣቃ ነው፣ እንትን ነው ማለት ነው፣ አንሶላ ነው ለእህታችን የገዛንላት ማለት ነው። ያው ቀልጠፍ ያለ አንሶላ ስላለች ማለት ነው። ይሄ አንሶላ የተገዛው እንግዲህ ሜትር
130።
ሜትር 130፣ ሜትር 130፣ 2 ሜትር 260 ብር ማለት ነው ይሄ የተገዛው። እንደገና ደግሞ የሚገርማችሁ ነገር እኔ ይሄ ፍራሽ ራሱ በጣም ደንቆኛል። ወላሂ ነው የምላችሁ ከምላችሁ በላይ ማለት ነው። አሁን እኛ ራሱ ይቺ የሳሎን ፍራሿ የገዛናት 2300 ብር ሆኗል ዛሬ። እኛ ግን በሰዓቱ የዛሬ አመት አለፈው 1800 ነበር የገዛናት፣ አሁን 2300 ደርሳለች ማለት ነው። ይሄ ፍራሽ ግን ሁለት ሰው እንደ ልብ የሚያስተኛ ቆንጆ ፍራሽ ነው የምታዩት ማለት ነው። ለፋዘሯ ነው እንግዲህ የገዛችላቸው፣ ሁለት ሰው የሚያስተኛ ብላን ነው ማለት ነው። በሷ ትዕዛዝ ነው። ይሄ አሁን እንግዲህ የመጨረሻ ሳሳ ያለ ብለን ነበር የገዛ ነው። ግን ማሻአላህ አለይክ ነው ወላሂ በጣም አሪፍ ነው። ይሄ የተገዛው 2500 ብር ነው። ይሄው እንደምታዩት ማለት ነው 2500 ብር ነው የተገዛው። እንደ ልብ ሁለት ሰው ተፈራግጦ ያስተኛል ማለት ነው። እንደገና ደግሞ ሁሉም ሰው የወደደውና የብዙ ሰው ምርጫ የሆነው ይሄ እንትን ነው። እህታችን ግን ባለፈው ቪዲዮ ሰርተናል፣ እቃ የገዛንላት እህታችን ማለት ነው። ምናልባት የሷ እንዳይመስላት አንድ አይነት ስለገዛ ነው። ይህንን ልብ ማለት አለብሽ ማለት ነው። ይሄን ከውስጥ ምናልባት ስታዩ ያንቺ እንዳይመስልሽ፣ ያንቺን ያው ባለቤትሽ ተረክቦ ወስዷል ማለት ነው። ይሄ ደግሞ የእህታችን የሌላይቱ ነው ማለት ነው። ይሄ ወፍራም ነው፣ ደረጃ ደረጃ አለው እንደምታዩት ትልቅ ነው። ይኸው ትልቅ ነው፣ እዛ ድረስ ይሳባል። ሳሎን ሙሉ ያለብሳል ማለት ነው። ከሚገርማችሁ ነገር ደግሞ በጣም ውፍረቱን የደነቀኝ ነገር ውፍረቱ ልጅ ላለበት ሰው፣ ለትልቅ ሰው ወላሂ ነው የምላችሁ። እኔ ራሱ እዚህ ላይ ብተኛ እንዴት ይመቸኛል። በጣም ነው የምወደው። በጣም ቆንጆ ነው። በቃ እሳት ብቻ ነው የሚፈራው እሱ እሳት። እንደገና ልጆች ደግሞ በስለት ነገር እንደዚህ ታደረጉት ስለት እንትን ስለሆነ፣ እንደ ኤርገንዶ ነገር ስለሆነ ስለት ነገር እንደዚህ ተከታተፉት አይችልም። እሳት አንድ ቦታ እሳት ካረፈበት እየፋገ ነው የሚሄደው። ልክ እንደ ጋዝ ነው ይያያዛል። ጥንቃቄ ክሰል ባለበት አካባቢ ጥንቃቄ ይላል እንጂ ወላሂ ይሄ ዕቃ እኔ በጣም ነው የምወደው፣ በጣም ይመቸኛል። ይሄ እንግዲህ የተገዛው ትልቁ ነው የምነግራችሁ ነገር፣ ትንሽቱ ከዚህ ከታጠፈበት ወደዚህ አታክልም፣ ትንሽ ናት። ይሄ ግን ትልቁ ነው። የ1000 ብር ነው ያለችን እህታችን። አሁን ላይ ያው ረከስ ስላለ ነው እንጂ እስከ 1200 ብር፣ እስከ 1500 ነበር መጀመሪያ ሲመጣ። አሁን ያው አንዳንድ ሺህ ብር ነው ማለት ነው። ይሄ ትልቁ አንዳንድ ሺህ ብር ነው፣ ማንም የሚያውቀው ነው። 1000 ብር ነው ማለት ነው። ምርጫ አሁንም ቀይ ስለሆነ ስትፈልግ በዛ በቢጫው ስትፈልግ በዚህ በቀዩ እያደረገች እንድትለብስ እንዲያጌጡ ቤተሰቦቿን የገዛችላቸው ማለት ነው። እና ይህን ያክል ነው እንላችኋለን እህቶቻችን፣ በጣም እንወዳችኋለን እና ክብራችኋለን። ሰላማችሁ በያላችሁበት ብዝት ትርፍ ይበልልን።